ጤናማ ምን ኑሮ። ጤናማ ኑሮ የሌላቸው ሰዎች ካሉ ወይም የሌለን ሰዎች ካሉ፣ inclusive ነው የምናገርበት ቋንቋ፣ እኔንም ይጨምራል ማለት ነው። ጤንነት ከተጓደለብን check እናድርግ። ዶክተር ጋር ስትሄዱ prescription ከመጻፉ በፊት ምንድን ነው symptom ነው የሚመለከተው። ሐኪሞች ያላቸው አውቃለሁ። እዚህ መካከል symptom ነው ሐኪሞች የሚያዩት። ምንም ካልተናገራችሁ ምንም አያዙላችሁ። ግን የሚሰማ ምንድን ነው? ያተኩሳል ወይ? ምግብ አይበላልህም ወይ? እንቅልፍ ትተኛለህ ወይ? ብዙ ጥያቄዎች ይጠይቃሉ። መልሱ ነው ወደ መፍትሄ ምን የሚላቸው የሚመራቸው። ስለዚህ ዮሐንስም ጋር ብትመጡ አካሄዳችሁ ሲያይ እንደው ትክክለኛ ያልሆነ ከሆነ እንዴት ነው አካሄድ? ቅድስና ሕይወትስ? ለጽድቅ ያለህ አቋም ምንድን ነው? ስለ ክርስቶስ ያለህ አመለካከት ምንድን ነው? ስለ መንፈስ ቅዱስስ በደህንነት ታምናለህ? ስለ መላእክት ያለህ አመለካከት ምንድን ነው? አስተምህሮ matter ያደርጋል።
አሜን።
ስለዚህ ዛሬ ዮሐንስ በዛ ዘመን ለነበረችው ለኤፌሶን ቤተ ክርስቲያን ያለውን ነገር ነው ላስተጋባ በመካከላችሁ የመጣሁት። የመጀመሪያ ያስተጋባው ነገር እሱ በስጋ መጥቷል። ፊልጵስዩስ ምዕራፍ 2 እርሱ ከእግዚአብሔር ጋር ምንድን ነበር አለ? እኩል ነበር አለ። ነገር ግን መተካከል ያንን ስፍራ እንደሚገባው ምን አላለም? አልቆጠረም። Rather ምን አደረገ? ራሱን ባዶ አደረገ፣ ባሪያ ሆነ፣ ስጋን ለብሶ እኔና እናንተን መሰለ። እንደዛ ሆነ ማለት ግን መለኮት አይደለም ማለት አይደለም። እንዳትሳሳቱ። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ስትመለከቱ ጌታ ኢየሱስ ክርስቶስ በአይሁድ መካከል ሆኖ አንድ ነገር ተናገረ። ምን አለ? እኔ ከአብርሃም በፊት አለሁ አለ። I am የሚል የእግዚአብሔርን የያህዌን ስም ተጠቀመ። ለሌሎቻችን ዝም ብሎ ነው የሚመስለን። እነሱ ሌላ ምንም ያለው ነገር I am ብሎ ነው የተናገረው። አይሁዳውያኖች offend እንደሆኑ ያ ክፍል ይነግረናል። ለምንድን ነው offend የሆኑ? I am የሚለው የያህዌ ስም እንደሆነ ያውቁ ስለነበር። ይሄ በመካከላችን ያለ አይደለም ወይ? ከአብርሃም በፊት አለሁ እንዴት ይለናል? እንዴትስ እግዚአብሔር የተጠቀመውን ስም ይጠቀማል? እርሱ ግን ከአብርሃም በፊት እንደነበር pre-exist እንደሚያደርግ እየነገራቸው። ስለዚህ የምንከተለው የምናምነው ጌታ እውነተኛ አምላክ ነው። እግዚአብሔር ይመስገን። ስለዚህ እነዚህ ሰዎች ችግራቸው የመጀመሪያ አስተምህሮ ነው ብለናል። ሁለተኛ ግን የሞራል ሕይወታቸው የላሸቀ morally corrupted ናቸው። Life style ኣቸው የተሳሳተ ነው። ከምን የተነሳ ነው የተሳሳተው? ከአስተምህሮ የተነሳ። ምንድነው አንደኛው የሚለው ብያቸዋለሁ። ለማስታወስ ያህል ይሄ ስጋችን እርኩስ ነው፣ እኩይ ስለሆነ የፈለግንበትን ልናደርግበት እንችላለን። ቢሰክር ችግር የለው፣ ቢያመነዝር ችግር የለው፣ ኃጢአትን ቢጨልጥ ችግር የለው። ምክንያቱም ቁስ ነው። ዋናው ነገር መንፈሳችን ነው። መንፈሳችን ደግሞ የሚድነው በእውቀት ነው ይሉ ነበር። ለድነት information ያስፈልጋል። ምክንያቱም ጳውሎስ እየዞረ እኮ ያስረዳ የነበረው ምን እያለ ነው? ኢየሱስ እሱ ማን ነው? ክርስቶስ ነው እያለ ነበር የሚያስረዳቸው። Information ያስፈልጋል ማለት ነው። ኢየሱስ ያድናል ብሎ መናገር መሰረታዊና አስፈላጊ ነገር ነው። የእርሱን መለኮት መሆን መናገር፣ የእርሱን መፍትሄ መሆን፣ የእርሱን አዳኝ መሆን በሰዎች ሁሉ ፊት መናገር አስፈላጊና ወሳኝ ነው። Information ኑ ላይ አይደለም ችግሩ። ነገር ግን የህይወት ልምምዳቸው የህይወት practice ኣቸው የተሳሳተ ነው። ስለዚህ አብዛኛው የመጽሐፍ ቅዱስ አዋቂዎች የዚህ መልእክት ዋነኛ ነገር ቁጥር 3 ጀምሮ ያለው ነው ይላል። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ እናወራላችኋለን። እናንተ ከማን ጋር ህብረት እንዲኖራችሁ? ከማን ጋር? ከእኛ ጋር። እኛ የሚለው ሐዋርያቶቹን ለመጥቀስ ነው። ሐዋርያቶቹ ከማን ጋር ነው ህብረታቸው? ከአብ ጋር ደግሞም ከልጁ ከክርስቶስ ኢየሱስ ጋር።
ስለዚህ ይሄ ህብረት ጤናማ ህብረት ነው። ይሄ ህብረት የተለየ ህብረት ነው። ይሄ ህብረት በኃጢአት የሚያምን አይደለም። ይሄ ህብረት ሞራሉ የወደቀ ህብረት አይደለም። ስለዚህ መምጣት ከፈለጋችሁ አስተምህሮታችሁን አስተካክሉ። ይሄንን ህብረት ግን ምን ማድረግ ትችላላችሁ? Join ማድረግ ትችላላችሁ ይላል። ከዛ እንደው እዚህ ላይ አይልም፣ ግን እኛ እርሱን እናውቀዋለን የሚል ይመስለኛል። አንተ እንዲህ ብትልም እኛ እናውቀዋለን፣ experience አድርገነዋል። አንተ ስለምትለው ኢየሱስ መስማት ብቻ ሳይሆን እናውቃለን፣ እናምነዋለን፣ እንከተለዋለን የሚል አይነት ድምፅ ይሰማኛል በዚህ ውስጥ። ከዛ ቁጥር 5 ላይ ዮሐንስ መጣና እንደዚህ አላቸው። ምናልባት ከ5 ጀምሮ ስንመለከተው ምናልባት ምን ብለን መጥቀስ እንችላለን? The marks of a true believer፣ የእውነተኛ አማኞች ወይም genuine የሆነ ህብረት ያላቸው እውነተኛ አማኞች በህይወታቸው የሚታዩ ባህሪያት ብለን ልንጠቅሰው እንችላለን። የመጀመሪያ የእነዚህ ሰዎችን ባህሪ ስንመለከት ንጹህ የሆነ ህይወት መኖር የሚፈልጉ ናቸው። በቅድስና የተሞላ ህይወት የሚኖሩ ናቸው። ስለዚህ ዮሐንስ መጣና ምን አለ? ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይቺ ናት። አንድ መልእክት ሰምተናል። ከማን ነው ይህንን መልእክት የሰማነው? ከሰዎች አይደለም፣ ከባለስልጣኖች አይደለም፣ ከ social media አይደለም፣ ከማንም አይደለም የሰማነው። ከእርሱ ግን ሰምተናል። ከማ? ከአብ። ከማ? ከኢየሱስ ክርስቶስ የሰማነው ለእናንተ የምናስተላልፍላችሁ መልእክት አለ። ይሄ መልእክት በጣም ቀላል ነው ይላል። እግዚአብሔር ምንድን ነው? ጨለማ በእርሱ ዘንድ ከቶ የለም የምትል እቺ ናት። ብርሃን ማለት ምን ማለት ነው? ጨለማስ? ምናልባት ብርሃንን ስንመለከት metaphor ኦች ናቸው፣ የሚወክሉት ነገር አለ። ብርሃን ንጽህናን፣ ቅድስናን የሚያመለክትና የሚያሳይ ነው። እግዚአብሔር የተለየ አምላክ መሆኑ፣ እግዚአብሔር ፍጹም ንጹሕ አምላክ መሆኑ፣ እርሱ ፍጹም ቅዱስ አምላክ መሆኑ የሚያመለክት የሚያሳይ ቃል። ስለዚህ ከእሱ የሰማነው መልእክት ይሄ ነው። እግዚአብሔር ምንድን ነው? ብርሃን ነው። እሱ ቅዱስ ነው። እሱ ንጹሕ ነው። እሱ የተለየ አምላክ ነው። በእርሱ ዘንድ ጨለማ፣ ጨለማ ደግሞ ኃጢአት ማለት ነው። ኃጢአት የሚባል ነገር እንከን የሌለው እንከን የለሽ አምላክ ነው አለ። ከእሱ የሰማነው መልእክት ይሄንን ነው አለ። ስለዚህ አሁን እላይ ከጠቀሰው ሐሳብ ጋር ሊያገናኘው ህብረታችን ከማን ጋር ነው? ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው አለ። ስለዚህ ህብረት ያለው ሰው እንዲኖር የሚጠበቅበት የህይወት ዘይቤ አለ። ህብረት ከሚያደርግ ሰው፣ genuine relationship ካለው ወይንም ከዳነ ሰው፣ እስኪ የዳነ ሰው በሉ። የዳነ ሰው የሚጠበቅበት የህይወት ዘይቤ አለ። ድኛለሁ ግን ኃጢአት አድርጋለሁ፣ ድኛለሁ ግን እንዲህ ሆናለሁ፣ ድኛለሁ ግን እንደፈለግኩ እሆናለሁ የሚባል ታሪክ የለም። ከኔ ጋር ናችሁ? ይሄን እያልኩ ያለሁት አሁንም በጣም በጥንቃቄ መናገር እፈልጋለሁ። ክርስቲያን fail አያደርግም እያልኩ አይደለም። ክርስቲያን በህይወት ጎዳናው ሲመላለስ fail ሊያደርግ ይችላል፣ ሊሳሳት ይችላል። ግን U-turn አለ አይደለ? መንገድ ነድታችሁ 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 የሆነ ቦታ አንዳንዴ ታልፋላችሁ። በቃ አልፌያለሁ ብላችሁ ወደማትፈልጉት አቅጣጫ ትሄዳላችሁ። ስለዚህ ስህተት ሲሰራ ምን ይባላል? U-turn፣ ወደ ትክክለኛው አቅጣጫ ይሄዳል። ዮሐንስ እዚህ ቦታ ላይ ኃጢአት አይሰራም ሲል በኃጢአት ውስጥ consistently አይኖርም ማለት ነው። አንድ ሰው continuously አንድን ኃጢአት የሚለማመድ ከሆነ በህይወቱ ምን አለ ማለት ነው? ችግር አለ ማለት ነው። ስለዚህ መዘመሩን ማሸብሸቡን ምናምን ለጊዜው ገታ አድርጎ ህይወቱን መመርመር አለ። ቆም ብሎ ህይወቱን መፈተሽ አለበት። በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም።
በእግዚአብሔር ቤት ውስጥ ብዙ ዓመታት ተመላልሰን ይሆናል። ግን continuously ሰዎች ሳያውቁት እኛና እግዚአብሔር ብቻ የምናውቀው ችግር ካለብን deal ማድረግ አለብን ከእግዚአብሔር ጋር። ወደ እግዚአብሔር ልንመለስ ይገባል። አቅጣጫችንን ልናስተካክል ይገባል። አሜን። ሌላ ምንም ኢየሱስ የሰበከው ስብከት እኮ ይሄ ነው። ተመለሱ። ወዴት? ወደ እግዚአብሔር መንግስት ግቡ፣ ኃጢአትን አቁሙ። ዮሐንስም እያለ ያለው ለቤተ ክርስቲያን ነው የሚጽፈው። እቺ ቤተ ክርስቲያን ነግሬያቸዋለሁ፣ በጣም ጠንካራ የምትባል ቤተ ክርስቲያን ናት። ራእይ 2ን ስትመለከቱ በጣም በጣም ነው የሚገርመኝ። ባነበው ደስ ይለኛል። ራእይ ምዕራፍ 2 ከቁጥር 2 ጀምሮ ስትመለከቱ ስራህንና ድካምህን ትዕግስትህን አውቃለሁ፣ ክፉን ልትታገስ እንዳልቻልክ እንዲሁም ሳይሆን ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ፣ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። የሚገርም ነው። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። በጣም ትዕግስተኞች ናቸው። ትዕግስት ከተባለ የኤፌሶንም ቤተክርስቲያን የሚያክል ነው። ስራቸው በእግዚአብሔር የተመሰከረለት ነው። እግዚአብሔር በራእይ ሲገለጥለት ስለዚህች ቤተክርስቲያን ያሳየው ነገር ነው። ሐሰተኛ ነገርን ደግሞ ልትታገስ እንዳልቻልክ አውቃለሁ። ይሄ ሐዋርያ ነው የሚመሰክርላቸው። በዚህች ቤተክርስቲያን ውስጥ involve ያደረጉ አገልጋዮችን ስትመለከቱ የሚገርም ነው። ሐዋርያው ጳውሎስ ታላቁ ሐዋርያ በዚህች ቤተክርስቲያን ውስጥ ረጅም ጊዜ ተቀምጦ ያገለገላት ነው። ጢሞቴዎስ መጋቢ ሆኖ ረጅም ጊዜ ያሳለፈባት ቤተክርስቲያን። አቅላና ጵርስቅላ የሚባሉ ሰዎች ከቆሮንቶስ መጥተው በዚህ ቤተክርስቲያን ውስጥ ስራ የሰሩ ሰዎች ናቸው። አጵሎስ የሚባል ደግሞ orator የሆነ ለአሕዛብ የሚመሰክር፣ ለአይሁድ የሚመሰክር ሰው በዚህ ቤተክርስቲያን ውስጥ ትልቅ ስራ የሰራ ሰው። ነገር ግን እቺን ቤተክርስቲያን ዮሐንስ ምን ይላታል? Ethically ልታስተካክሉት የሚገባችሁ ህይወት አለ። እርሱ ምንድን ነው? ብርሃን ነው። ስለዚህ እናንተ በምን ልትመላለሱ ይገባል? በብርሃን ልትመላለሱ። Test ኡ ምንድን ነው? ድነናል ካላችሁ፣ በብርሃን ነን ካላችሁ፣ ከእሱ ጋር relationship ኣችን ትክክል ነው ካላችሁ በንጽህና ምን በሉ? ኑሩ፣ አካሄዳችሁን አስተካክሉ እያለ ነው የሚናገር። ስለዚህ how is our relationship with God? This is the question I'm asking myself. ሁላችንም ራሳችንን እንድንጠይቅ እፈልጋለሁ። ቤተ ክርስቲያን እንመጣለን፣ እውነት ነው እንመጣለን። እንዘምራለን፣ እውነት ነው እንዘምራለን። እንደኔ ቆመን እናስተምራለን፣ እንሰብካለን። በተለያዩ አገልግሎት ዘርፎች ውስጥ አለን። ገንዘባችንን ለቤተ ክርስቲያን እንሰጥ፣ ችግር የለም። ነገር ግን how is our relationship with God? Relationship ኣችን ትክክል ከሆነ አኗኗራችን ትክክል ነው ይላል። ንጹህ ህይወት እየኖርን ነው። የመጀመሪያው ንጹህ ህይወት ልንመራ ይገባል የሚል ነው። ስለዚህ ትክክለኛ አስተምህሮ ላይ ህይወቱ የተመሰረተ ሰው ንጹህ ህይወት የሚመራ። በሁለተኛ ደረጃ ምናልባት ጊዜ ለመቆጠብ ያህል ባልዘረዝረው ደስ ይለኛል። እነዚህ ሰዎች ኃጢአት የለብንም ምናምን ምናምን ካሉ በኋላ ኢየሱስ መጣና ንጹህ ህይወት መኖር ይገባቸዋል፣ በቅድስና መኖር ይገባቸዋል ካለ በኋላ ድንገት ርዕሱ የሚለውጠው ነው የሚመስለው። የልጁ የኢየሱስ ክርስቶስ ደግሞ ከኃጢአት ምን ይላል? ምን አገናኘው የሚል ነው የሚመስለው። አንድ ተስፋ ነው የሚሰጣቸው። ድንገት fail አድርጋችሁ ከሆነ፣ ወድቃችሁ ከሆነ፣ ይሄ አልመጣም ያላችሁት፣ በስጋ አልተገለጠም ያላችሁት ተወልዷል፣ አድጓል፣ ለሰው ልጆች ኃጢአት መከራን ከፍሏል። በመስቀል ላይ ምን ብሏል? ተንጠልጥሏል፣ ተሰቅሏል። የእሾህ አክሊል ተደፍቶበታል። ጎኖቹን በጦር ምን ብሏል? ተወግቷል። ደሙ ፈሷል። ስለዚህ የእርሱ ደም ከኃጢአት ሁሉ ምን ይላል? ያነጻል። ምዕራፍ 2 ሲጀምር ደግሞ የእርሱ ደም ስለኛ ምን ይላል ይላል። ስለ መማለድ ነው የሚያሳየው። ይማልዳል። እግዚአብሔር ይመስገን። ስለዚህ እንደው ወቀሳ እና ማስጠንቀቂያ ፍርድ ብቻ ሳይሆን ተስፋም ይሰጣል። የወደቅን ሰዎች ካለን አለቀልን ማለት አይደለም። U-turn አለ።
የእርሱ ደም U-turn ኣችን። እግዚአብሔር ይመስገን። በሁለተኛ ደረጃ ከእርሱ ጋር ትክክለኛ ህብረት ያለው የዳነ ሰው፣ በትክክለኛ አስተምህሮ ህይወቱን የመሰረተ ሰው የመጀመሪያ ንጹሕ ህይወት ይመራል ብለናል። በሁለተኛ ደረጃ በታዛዥነት ህይወቱን ይመራል። ለማን ነው የሚታዘዘው? Simply እዚህ ቦታ ላይ የሚነግረን ለእግዚአብሔር ሐሳብ፣ ለእግዚአብሔር ቃል፣ ለእግዚአብሔር እውነት የሚታዘዝ፣ ለእግዚአብሔር እውነት የሚገዛ ነው ማለት ነው። ምናልባት እንደዚህ አይነት ትምህርቶች ትንሽ ረጅም ጊዜ የሆናቸው ይመስለኛል። ብዙ ሲነሱ አላይም እነዚህ ርዕሶች። እና ስለ መታዘዝ ሳስብ ሁልጊዜ በብሉይ ኪዳን ውስጥ ሳኦል ነው ትዝ የሚለኝ። ሁላችንም የምናውቀው ታሪክ ነው። በዛ ታሪክ ውስጥ ሳኦል አታድርግ የተባለውን ሲፈጽም ነው የምናየው። የፈጸመበትን ሁኔታ ስንመለከት ግን እንደ ምክንያት አድርጎ ያቀረበው ለአንተ ምን ላደርጋቸው ነው? ፈጽመህ አጥፋ ተብሏል እኮ። ፈጽመህ ምንም ነገር ሳታስቀር ደምስስ፣ ፈጽመህ አጥፋ። ሳሙኤል ግን አንዳንድ፣ I mean ሳኦል ግን አንዳንድ ያያቸውና ያጓጉት ነገሮች ነበሩ። ስለዚህ እነሱን አስቀረ። ነቢዩ በመጣ ጊዜ ይሄ የምሰማው ድምፅ ምንድን ነው? ለአምላካችን ለእግዚአብሔር ምን ልንላቸው? ብዙ ጊዜ reason ኣችን ለማምለጥ፣ ቀዳዳ ለማግኘት፣ መንፈሳዊ ለማድረግ ነገሮችን እንሞክራለን ወይም ለማመንፈስ እንሞክራለን ማለት ነው። ሳኦል ሲያደርግ የምንመለከተው ያንን ነው። Clear ድምፅ ሰምቷል፣ ሰምቷል። ምን የሚል? ፈጽመህ አጥፋ፣ ትእዛዝ ነው። Option አልነበረም የተሰጠው። የዛን ቀን ነው እግዚአብሔር መንግስቱን ምን ያለ የቀደደው። ስለዚህ ምን አለው ሳሙኤል? እግዚአብሔር አለ ከመስዋዕት ይልቅ ያንተን ምን ይፈልጋል? መታዘዝ ይፈልጋል። ስለዚህ obedience በህይወታችን ከንጽህና ያልተናነሰ ስፍራ ሊኖረው ይገባል። አሜን። በየዕለት ተዕለቱ devotion አለን ብዬ አስባለሁ። በ devotion ጊዜያችን ለምንሰማው ቃል ምን ያህል እንገዛለን? ወይስ እንደ information አንብበነው entertain ሆነን ነው የምንወጣው? ወንድሞቼ እና እህቶቼ፣ ዛሬ በጣም ላበረታታችሁ ላነሳሳችሁ እፈልጋለሁ። የምንሰማው ከምስባክ የሚወጡ አስተምህሮቶችን፣ ስብከቶችን፣ በግላችንም የምናጠናቸውን የእግዚአብሔር ቃል በሕይወታችን በመታዘዝ ልንተገብር ይገባል። አሜን። ስለዚህ የዳነ ሰው አንደኛው መለያው ንጽህና ነው። ሁለተኛው ምንድን ነው? መታዘዝ ነው። ሶስተኛውና የመጨረሻው የዳነ ሰው፣ ከእግዚአብሔር ጋር ትክክለኛ ህብረት ያለው፣ ትክክለኛ relationship ያለው፣ ህያው የሆነ deep የሆነ ህብረት የሚያደርግ ሰው የፍቅር ሰው ነው። መቼም ፍቅር የሚለው ቃል it's the most misunderstood word in the Christian community። በጣም misunderstand የተደረገ ቃል ነው የሚመስለኝ ፍቅር የሚለው ቃል። ፍቅር የሚለውን ሀሳብ በጣም አጥብበን ነው የምናየው። ከምንወዳቸው ሰዎች፣ ከፍቅረኞቻችን፣ ከትዳር ጓደኞቻችን፣ ከልጆቻችን፣ ከወላጆቻችን አንጻር ብቻ ነው የምንመለከተው። ያ መውደድ ትክክል አይደለም እያልኩ አይደለም። ያ ፍቅር አስፈላጊ አይደለም እያልኩ አይደለም። ነገር ግን ፍቅር የሚለው ሀሳብ ከዛ ያለፈ ጽንሰ ሀሳብ ነው። በተለይም በመጽሐፍ ቅዱስ ውስጥ ስንመለከት በጣም የሚገርም ሀሳብ ነው የምናገኘው። ከቁጥር 9 ጀምሮ ላንብብ። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን ድረስ በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም። ጨለማው ዓይኖቹን ምን ብሎታል? ጥላቻ በውስጡ ያለ ሰው still በጨለማ ነው ሲል በኃጢአት እየተመላለሰ ነው ማለት ነው። ኃጢአት ደግሞ የሰው ልጅን የማሳወር ምን አለ? ጉልበት አለ።
ስለዚህ ጥላቻን ከህይወታችሁ ምን በሉ እያለ ነው? አርቁ፣ አስወግዱ እያለ ነው የሚናገር። ስለ ፍቅር ብዙ የመጽሐፍ ቅዱስ ክፍሎችን ስናጠና ፍቅር በአብዛኛው የሚያያዘው ከስሜት ጋር አይደለም። Verbally የምንገልጸው ብቻ አይደለም። በአብዛኛው ከተግባርና ከምግባር ጋር የተያያዘ ነው። እስኪ ምግባር በሉ። ምግባር ማለት ስራ ማለት ነው። በ action ወይም በተግባር የሚፈጸም ነገር ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 13 14 አካባቢ ስንመለከት ጌታችን ኢየሱስ ክርስቶስ በዚያ ስፍራ ሐዋርያቱን ሰብስቦ እግራቸውን ካጠበ በኋላ አንድ ነገር ነው የተናገራቸው። አዲስ ትእዛዝ ምን እላችኋለሁ? እርሱም ምን እንድትሉ በሉታ፣ እርስ በርሳችሁ እንድትዋደዱ ነው አለ። ከዛ ቀጠለና በጣም important ቃል ተናገረ። እንግዲህ አለ እኔ ምን እንዳልኳችሁ እንደወደድኳችሁ እናንተ እርስ በርሳችሁ ምን በሉ። አዎ፣ ጥያቄው እንዴት ነው የወደደ? ኢየሱስ ክርስቶስ ሲወድህ እንዴት ነው የወደደ? ኢየሱስ ክርስቶስ ሲወድሽ እንዴት ነው የወደደሽ? That is the question. እንደው visualize ስታደርጉት በቃ ሰማይን ግልጥ ግልጥ አድርጎ ተገልጦ እወዳችኋለሁ ነው ያለው አይደለም። Verbally በቂ ቢሆን ማድረግ ይችል እኮ ነበር። ሰው መሆን አያስፈልገውም ነበር። ነገር ግን ይሄ ትልቅ አምላክ፣ ሰማይንና ምድርን የዘረጋ የፈጠረ አምላክ፣ የነገር ሁሉ ምንጭ የሆነ አምላክ እኔና እናንተን መሰለ፣ ሰው ሆነ። ምን አይነት አምላክ ነው? ያ ብቻ አይደለም። ስለ እኔና ስለ እናንተ ልንከፍለው የሚገባውን ዋጋ፣ ልንከፍለው የሚገባንን መከራ፣ ዕዳችንን ሁሉ ምን አደረገልን? ከፈለልን። That is love. ስለዚህ እኔ እንደወደድኳችሁ እርስ በእርሳችሁ ተዋደዱ ሲል ምን ማለት ነው? እኔ የወደድኳችሁ sacrificially ነው እያለ ነው። ከዙፋኔ ወርጄ ምን ብያለሁ? መጥቻለሁ። በተግባር ነው የወደድኩሽ እያለ። የተተፋብኝ አንቺን በተግባር ምን ልል ነው? ልወድ ነው። የተሰደብኩት አንቺን ምን ልል ነው? በተግባር ልወድ ነው። በጦር የተወጋሁት አንቺን በተግባር ምን ልል ነው? ልወድ ነው። ስለዚህ ፍቅር ከተግባርና ከምግባር ጋር የተያያዘ ነው። ሕይወቱን አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም፣ ፍቅር ማለት ሕይወትን መስጠት ማለት ነው። አይገርማችሁም? ሕይወቱን ሰጥቶናል። አሁን verbally ስንናገረው ቀላል ነው። ጌታ ሕይወቱን ሰጥቷል። The Passion of the Christ ላይ አይታችኋል። ትንሽ express የሚያደርገው ይመስለኛል ለእኔ በተለይ አንዳንድ scene ኦች ላይ አንድ ቦታ በቃ ሁሌም የማስታውሰው እሱን የኢየሱስ ክርስቶስን መስዋዕትነት ሳስብ አንድ ቦታ ላይ ጀርባውን ሲገርፉት አይታችኋል። ጀርባው ላይ ይጣበቅና ልክ ሲያነሱት ስጋውንና ደሙን ብጭቅ አድርጎት የሚነሳው። እንደዛ ነው የወደደ። መስቀል ላይ ተሰቀለ፣ ተጠረቀ ስንል simple ነው የሚመስለው። እጆቹ ናቸው በምስማር የተቸነከሩ። Can you imagine አስተኝተው ከቸነከሩት በኋላ እጆቹና እግሮቹ፣ I can imagine how painful it is። ልክ መስቀሉን ግን ሲያቆሙት የሰውነቱ ክብደት እጆቹ ላይ እንዴት ሊሰማው እንደሚችል፣ እግሩ ላይ እንዴት ሊያመው እንደሚችል pain ኡን አስቡት። ያን ያህል ነው የወደደን። በምንድን ነው የወደደን? በተግባር ወዶናል። ስለዚህ ፍቅር ከምን ጋር ይያያዛል? እስኪ ምግባር በሉኛ።
አዎ። ስለዚህ እዚሁ ዮሐንስ ምዕራፍ 3 ምዕራፍ 4 ላይ እያነበብን ስንሄድ ባልንጀራው ወይም ወዳጁ ወይም ወንድሙ በዚህ ምድር ነገር ተቸግሮ ያየ ሰው ካለው ነገር share ባያደርገው ምን ዋጋ አለው የሚል implication ያለው ሀሳብ ይነግረናል። ስለዚህ ፍቅር ማካፈል ነው። ፍቅር መጋራት ነው። የታመሙ ሰዎችን መጠየቅ ነው። ስለዚህ ያለንን ነገር በማጋራት፣ ያለንን ነገር በማካፈል ፍቅራችንን ልንገልጥ ይገባል። ግን የፍቅር extent ኡ ጥጉ መጨረሻው የት ነው ካልን እስከ መስዋዕትነት፣ እስከ ሞት ድረስ። እኔ እንደወደድኳችሁ እናንተም እርስ በርሳችሁ እንዲሁ ምን በሉ ተዋደዱ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጤናማ አስተምህሮ ለጤናማ ኑሮ መሰረታዊና አስፈላጊ ነገር ነው። ስለዚህ ትምህርተ ክርስቶስን ወይም ነገረ ክርስቶስን በተመለከተ balance ያደረገ አስተምህሮ ልንይዝ ይገባል። ኢየሱስ ክርስቶስ ፍጹም ምንድን ነው አለን? ሰው ነው። ፍጹም ደግሞ አምላክ ነው። ይህንን እንያዝ። ከዛ በመቀጠል ደግሞ እውነተኛ ህብረት፣ እውነተኛ relationship ያለው ሰው ምን አይነት ኑሮ ይኖራል አለን? አንደኛ ንጹህ የሆነ ቅዱስ የሆነ ኑሮ ይኖራል። ሁለተኛ እግዚአብሔርን ምን በማለት በመታዘዝ ይኖራል አለን። ሶስተኛ በፍቅር ይኖራል። ፍቅር ምግባርና ተግባር ነው።